ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ከሀገር ውስጥና ከውጭ የተሰሙ አጫጭር መረጃዎችን ወደ እናንተ እናደርሳለን። እየተከታተላችሁን አብራችሁን ቆዩም። ይህንን ከ792 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። እንደተለመደው ከሀገር ውስጥ በተገኙ አጫጭር መረጃዎች እንጀምራለን። እየተከታተላችሁን አብራችሁ እንድትቆዩ በድጋሚ ጋበዝን። ጠቅላይ ሚኒስትር አብይ አህመድ ለሁለት አመራሮች ሹመት መስጠታቸው ተሰምቷል። ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ ተደርገው በጠቅላይ ሚኒስትር አብይ አህመድ ከመስከረም 9 ቀን ጀምሮ የተሾሙ ሲሆን፣ ወይዘሮ እናት አለም መለስ ደግሞ የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ሆነው ከመስከረም 9 ቀን ጀምሮ በሚኒስትር ማዕረግ የመንግስት ኮሙኒኬሽን አገልግሎት ኃላፊ ተደርገው በጠቅላይ ሚኒስትር አብይ አህመድ መሾማቸው ታውቋል። መረጃውም የኢቢሲ ነው። በካሙዙ ካሳ አስተባባሪነት በሞስኮና በሴንት ፒተርስበርግ የቀረበውና በኢትዮጵያ ባህልና ስፖርት ጭምር ድጋፍ የተደረገለት ኢትዮጵያን ለዓለም የማስተዋወቅ የኪነ ጥበብ ዝግጅት የአማራን ሕዝብ ባህልና ማንነት ሆን ብሎ ያገለለ ነው በሚል በሩሲያ በሚኖር የኢትዮጵያ ማህበረሰብ ዘንድ ከፍተኛ ቁጣ መቀስቀሱ ተሰምቷል። በሩሲያ የኢትዮጵያ ማህበረሰብ ባወጣው ግልጽ ደብዳቤ መሰረት መስከረም 5 ቀን 2018 ዓ.ም በሞስኮ የተካሄደው የካሙዙ ካሳ ኪን ኢትዮጵያ የተሰኘ ቡድን ዝግጅት የኢትዮጵያን ሙሉ ባህል ከማንጸባረቅ ይልቅ አማራ የሚባል ሕዝብ በኢትዮጵያ እንደሌለ አስመስሎ የቀረበ ነበር ተብሏል። ይህ ድርጊት በኢትዮጵያውያን መካከል መቃቃርን ለመፍጠር ያለመ ነው ያሉት የማህበረሰቡ ተወካዮች ጉዳዩን ለአዘጋጆቹ ሲያቀርቡ ምን ታመጣላችሁ የሚል የስላቅ ምላሽ እንደተሰጣቸውና ቅሬታቸው ጆሮ ዳባ መባሉን ገልጸዋል። ይህ ክስተት ይበልጥ አሳሳቢ የሆነው ዝግጅቱ የኢትዮጵያ ባህልና ስፖርትና በሩሲያ የኢትዮጵያ ኤምባሲ እውቅናና ድጋፍ ያለው መሆኑ ነው። የመንግስት ተቋማት ድጋፍ የሚያደርጉለት የባህል ዝግጅት እንዴት የአንድን ሕዝብ ማንነት ሊያጠፋ ቻለም የሚል ጥያቄን በስፋት እየተነሳም ነው። ይህ በሞስኮ የተፈጠረው ውዝግብ በኢትዮጵያ ውስጥ ያለው የፖለቲካ ውጥረት በባህልና በኪነ ጥበብ መድረኮች ላይ እንዴት እየተንጸባረቀ እንደሆነ አመላካች ነው የሚሉ አስተያየት ሰጪዎች የመንግስት ምላሽ አለመስጠትና የአዘጋጆቹ ንቀት የተሞላበት ምላሽ በማህበረሰብ ውስጥ ያለውን የቁጣ ስሜት ያባባሰ ሲሆን፣ ጉዳዩ በቀጣይ በሌሎች ዓለም ከተሞች በሚኖሩ ኢትዮጵያውያን ዘንድ እንዴት ያለ አስተጋብኦ እንደሚኖረው ጊዜው የሚመልስ ይሆናል ሲሉም ተናግረዋል። በሚሊዮን ብር የሚቆጠር ገንዘብ ተከፍሎለት ዝግጅቱን ለማዘጋጀት የወሰደው ካሙዙ ካሳም በሩሲያ በሚኖሩ የኢትዮጵያ ማህበረሰብ የቀረበበትን ቁጣ ተከትሎ የሰጠው ምላሽ የለም። መረጃው የዘሀበሻ ነው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት አጫጭር መረጃዎቻችን አሁንም እንደቀጠሉ ነው። እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። ከሀገር ውስጥ ያገኘናቸውን አጫጭር መረጃዎች አሁንም ወደ እናንተ ማድረሳችን እንቀጥላለን። ሳይታገት ታግቻለሁ በማለት የትዳር አጋሩን 3 ሚሊዮን ብር የጠየቀው ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። ወንጀሉ የተፈጸመው ነሐሴ 27 ቀን 2017 ዓ.ም በየካ ክፍለ ከተማ ወረዳ 2 ልዩ ቦታው ኮተቤ እየተባለ ከሚጠራው አካባቢ ነው። ዶክተር አበባው በላይን የተባለው ይህ ግለሰብ ከሚሰራበት ኮተቤ ጤና ጣቢያ አካባቢ ባልታወቁ ሰዎች ታግቶ የተወሰደ በማስመሰልና በገዛ ስልኩ አጋቾች እንደጻፉ በማስመሰል ለትዳር አጋሩ 3 ሚሊዮን ብር እንዲያመጡ፣ ይህን ካላደረጉ በሕይወት እንደማይገኝ የሚገልጽ የጽሁፍ መልእክት ይልካል። ቤተሰብን በወቅቱ በመደናገጥ ጉዳዩን ለፖሊስ አመልክቷል። የአዲስ አበባ ፖሊስ ጠቅላይ መምሪያ የተደራጁና የልዩ ልዩ ወንጀሎች ምርመራ መምሪያ የደረሰውን አቤቱታ መነሻ በማድረግ ጥቆማ ከደረሰው ሰዓት ጀምሮ የምርመራ ክፍሉና የክትትል ኦፕሬሽን ቡድኑን በመቀናጀት ተገቢውን የክትትል ስራ በመስራት ታግቻለሁ ያለውን ግለሰብ ደብረ ብርሃን ከተማ ከአንድ ሆቴል ውስጥ እንዳለ ይደርስበታል። በሆቴሉ ደርሰውም ሲያጣሩ ግለሰቡ ለ3 ቀናት ቆይቶ መሄዱን መረጃ ያገኛሉ። ፖሊስ ለምርመራው እንዲረዳውም የባንክ እንቅስቃሴውን የተከታተለ መሆኑን የተረዳው ተጠርጣሪ ጳጉሜ 1 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ አጋቾቹ ብሩ ሊላክላቸው ባለመቻላቸው ለቀውኛል በሚል ከ3 ቀናት ቆይታ በኋላ ወደ መኖሪያ ቤቱ ተመልሷል። ፖሊስም ግለሰቡ ወደ ቤተሰቡ መመለሱን በደረሰው መረጃ በቁጥጥር ስር ሊያውለው መቻሉን የምርመራ መዝገቡ ያስረዳል። ፖሊስ ግለሰቡ ላይ ባደረገው ምርመራ የማስፋትና ስራ ታገትኩ ያለውን ግለሰብ ምንም አይነት የእገታ ወንጀል ያልተፈጸመበት መሆኑና ገንዘቡን የጠየቀውም ራሱ መሆኑን ለ3 ቀናትም ሆቴል አልጋ ይዞ እንደቆየ ጭምር በተደረገው ምርመራ ሊደረስበት ችሏል። አንዳንድ ግለሰቦች ያልተገባ ጥቅምን ለማግኘት በማሰብ ያልተፈጸመባቸውን ወንጀል ተፈጽሞብኛል በማለት በሌሎች ሰዎች ላይ ፍርሃትን ከመንዛት ባለፈ የሚፈጽሙት ድርጊት ከሕግ ተጠያቂነት እንደማያድናቸው ሊገነዘቡ ይገባል ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል።
በኢትዮጵያ በአይነቱ የመጀመሪያ የሆነ የወባ መከላከያ ክትባት በደቡብ ኢትዮጵያ ክልል መሰጠት ተጀምሯል። ጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በኢትዮጵያ የመጀመሪያ የሆነውን የወባ መከላከያ ክትባት በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ቱርሚ ከተማ በዛሬው ዕለት አስጀምረዋል። ክትባቱ ውጤታማነቱ በዓለም ጤና ድርጅት የተረጋገጠና አስተማማኝ መሆኑን ዶክተር ደረጀ ዘመቻውን ባስጀመሩበት ወቅት ተናግረዋል። እድሜያቸው ከ5 በታች ለሆኑ ህጻናት በዘመቻ መልክ የሚሰጠው ክትባት የወባ ስርጭት ያለባቸው 58 ወረዳዎችን እንደሚያካልልም ገልጿል። በእነዚህ አካባቢዎች የሚኖሩ ወላጆችና አሳዳጊዎች ህጻናቱን በማስከተብ ግዴታቸውን እንዲወጡም ጥሪ ቀርቧል። ከክትባቱ በተጨማሪ ከ3.5 ሚሊዮን በላይ የአልጋ አጎበሮች ለወባ ተጋላጭ ለሆኑ አካባቢዎች እንደሚሰራጭም ነው የተገለጸው። መረጃውም የኤፍቢሲ ነው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። እየተከታተላችሁን አብራችሁን ስላላችሁ እናመሰግናለን። ወይዘሪት ሜሮን ታደሰ የ2018 ዓ.ም ሶስተኛው መሳላ አዋርድ አሸናፊ ሆና መመረጧን ቪዚት ከምባታ የተሰኘው ድርጅት አስታውቋል። ውድድሩ የተካሄደውም የከምባታ ብሔር ዘመን መለወጫ በዓል የሆነውን መሳላን ተከትሎ በዱራሜ ከተማ ነው። ውድድሩ የተዘጋጀው ቪዚት ከምባታ ከከምባታ ዞን ባህልና ቱሪዝም መምሪያ ጋር በመተባበር ነው። አሸናፊዋ ሚስ ሜሮን ታደሰ ለሚቀጥለው አንድ ዓመት የከምባታን ባህል፣ ታሪክና የተፈጥሮ ጸጋዎች በሀገር ውስጥም ሆነ በዓለም አቀፍ ደረጃ የማስተዋወቅ ኃላፊነት እንደተሰጣት አዘጋጆቹ ገልጸዋል። የ2018 ሚስ መሳላ አሸናፊዋ ወይዘሪት ሜሮን ታደሰ በበኩሏም ለድርጅቱ ላገኘችው እድል ምስጋናዋን አቅርባለች። የብሔሩን ታሪክ፣ ባህልና የተፈጥሮ መስህቦች በማስተዋወቅ ኃላፊነቴን እወጣለሁ ስትልም ቃል ገብታለች። የመሳላ አዋርድ የከምባታን ብሔር ልዩ የሆነው የዘመን መለወጫ በዓል ከማድመቁም በላይ ወጣቶች በባህላቸው ላይ እንዲኮሩና በማስተዋወቅ ስራ ላይ እንዲሳተፉ ትልቅ መድረክ እየፈጠረ ይገኛልም ተብሏል። መረጃውም የዘሀበሻ ነው። አዳብና ለመጀመሪያ ጊዜ በአዲስ አበባ በወዳጅነት ፓርክ በፌስቲቫልነት እንደሚከበር ተገልጿል። አዳብና ከ800 ዓመታት በፊት የተጀመረ የልጃገረዶችና ወጣት ወንዶች ባህላዊ ጨዋታና የመተጫጫ ስነስርዓት ሲሆን ከመስከረም 16 እስከ ጥቅምት 5 በሶዶ ክስታኔ ቤተ ጉራጌ አካባቢ በድምቀት የሚከበር ባህል ነው ሲሉ አቶ ዘጸአት ቱቺ አዳብና በክስታኔ ዓለም አቀፍ ወጣቶች ማህበር መስራች ገልጸዋል። የአዳብና በክስታኔ ዓለም አቀፍ ወጣቶች ማህበርና አክራሚ በጎ አድራጎት የሴቶች ማህበር በክስታኔ ቤተ ጉራጌ አካባቢ የሚታወቀውን የአዳብና ባህል ለመጀመሪያ ጊዜ አዲስ አበባ ላይ በወዳጅነት ፓርክ ጥቅምት 2 ለማክበር በጥምረት እየሰሩም ይገኛሉ ተብሏል። አዳብና በክስታኔ ዓለም አቀፍ ወጣቶች ማህበር በፌስቲቫልነት እንዲታወቅ፣ በማይዳሰስ የዓለም ቅርስነት በዩኔስኮ እንዲመዘገብ እንዲሁም የቱሪስት መስህብ በመሆን ለአካባቢው ለኢትዮጵያም የገቢ ምንጭ እንዲሆን አዳብናን የማስተዋወቅ ስራዎች ሲሰራ መቆየቱ ተገልጿል። ማህበሩ ባለፉት 4 ዓመታት የአካባቢውን ወጣቶች ቱባውን ባህል እንዲጠብቁ በማንቃት የሚዲያና የሚመለከታቸው የመንግስት መዋቅሮች ትኩረት እንዲያገኝ ሲሰራ መቆየቱን ገልጸው ለ4 ተከታታይ ዓመትም አዳብና በሶዶ ክስታኔ አካባቢ በፌስቲቫልነት እንዲከበር ሲያስተባብር ቆይቷልም ተብሏል። መረጃውም የዳጉ ጆርናል ነው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙ ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። አሁን ደግሞ ከውጭ ወዳገኘናቸው አጫጭር ዕለታዊ መረጃዎች እንለፍ። የአልቤኒያ አዲሱ artificial intelligence ወይም AI ሚኒስትር ለመጀመሪያ ጊዜ ለፓርላማው ንግግር አድርጋለች። አልቤኒያ በዓለማችን ላይ የመጀመሪያዋን በ artificial intelligence የተሰራች ሚኒስትር ባለፈው ሳምንት ነበር መሾሟን ያስታወቀችው። የሀገሪቱ ጠቅላይ ሚኒስትር ኤዲ ራማም ይህን ሹመት በሰጡበት ወቅት ባደረጉት ንግግር አዲሷ ሚኒስትር የመንግስት ጨረታዎችን ሙሉ በሙሉ እንደምትቆጣጠር ገልጸው ዓላማው በአገሪቱ ያለውን ሙስና 100% ማስቀረት መሆኑን አስታውቀው ነበር። ዛሬም ይህቺ ሚኒስትር በአልቤኒያ ፓርላማ ቀርባ ለመጀመሪያ ጊዜ ንግግር ያደረገች ሲሆን በንግግሯም እኔ እዚህ የመጣሁት ሰዎችን ለመተካት ሳይሆን ለማገዝ ነው ብላለች። ሚኒስትሯ ዴላ የሚል ስም የተሰጣት ናት። ዴላ በአልቤኒያ ቋንቋ ፀሐይ እንደማለት ሲሆን ለፓርላማ ንግግር ያደረገችው በቪዲዮ ነው። የአልቤኒያ ባህላዊ አልባሳት አድርጋ የታየችው ዴላ ጨምራም አንዳንዶች እኔ የሰውን ልጅ ስላልሆንኩ ሹመቴን ህገ መንግስቱን የሚጻረር ነው ይላሉ። ነገር ግን የምነግራችሁ ነገር ቢኖር ማሽኖች ለህገ መንግስት ፈጽሞ አደጋ አይሆኑም። አደጋ የሚሆኑት በስልጣን ላይ ያሉ የሰው ልጆች የሚሰጡት ኢሰብአዊ ያልሆነ ውሳኔ ነው በማለት አስረድታለች። ዴላ የተሰራችው ባለፈው ጃንዋሪ ወር የነበረ ሲሆን ከዚያ ጊዜ አንስቶ የኤሌክትሮኒክስ የመንግስት አገልግሎቶችና ዶኩመንቶች ውስጥ ስትሰጥ ቆይታለች። የእርሷ ሹመት በሀገሪቱ ፖለቲከኞች ግን ተቃውሞን አስነስቷል። የቀድሞ የሀገሪቱ ጠቅላይ ሚኒስትርና የአሁኑ የተቃዋሚ ፓርቲ መሪ ሳሊ በርሻም ይህ ትኩረት ከመሳብ ውጪ ምንም እርባና የሌለው ነገር ነው ብለዋል። በሌላ በኩል ሙስናን መከላከል አይቻልም ያሉ ሲሆን እንደገለጹትም ከሆነ ዴላን የሚቆጣጠራትና የሚያዛት መንግስት ስለሆነ ውጤት ማምጣት የማይቻል ከመሆኑም በላይ ሹመቷ የህገ መንግስት መሰረት የሌለው ነው ብለዋል። በመሆኑም ሹመቱን በመቃወም ለህገ መንግስታዊ ፍርድ ቤት ክስ መመስረታቸውን ገልጸዋል። ካሜሮን ፕሬዝዳንት ልጅ አባቴን አትምረጡ፣ እርሱ እስከ 100 ዓመቴ ካልመራው ሞቼ እገኛለሁ እያለ ነው ብላለች። እስከ 100 ዓመቴ ድረስ ካልመራው ሞቼ እገኛለሁ ያሉት የካሜሩኑ ፕሬዝዳንት ፖል ቢያም ከልጃቸው ከባድ ተቃውሞ ገጥሟቸዋል። የ92 ዓመቱ አዛውንት የካሜሩን ፕሬዝዳንት ልጅ ብሬንዳ ቢያ በመጪው ጥቅምት ወር በሚካሄደው ፕሬዝዳንታዊ ምርጫ የካሜሩን ዜጎች አባቷን እንዳይመርጡ በአደባባይ ቀስቅሳለች። የፕሬዝዳንቱ ልጅ በቲክታክ ቀጥታ ስርጭት ባስተላለፈችው መልእክት አባቴን አትምረጡ ማለቷም አነጋጋሪ ሆኗል። ብሬንዳ ቢያ የአባቷ የ43 ዓመታት አገዛዝ ካሜሩንን ለድህነት፣ ለስራ አጥነትና ለብጥብጥ መዳረጉንም ገልጻለች። የብሬንዳ ተግባር በአፍሪካ ታሪክ የአባቷን አገዛዝ በግልጽ የተቃወመችና ለፕሬዝዳንትነት እንዳይመረጡ የቀሰቀሰች የመጀመሪያዋ የፕሬዝዳንት ልጅ ያደርጋታል ሲል ዶቼ ቬሌ አፍሪካ ዘግቧል። የ92 ዓመቱ የካሜሮን ፕሬዝዳንት ፖል ቢያም በሚቀጥለው ጥቅምት ወር በሚካሄደው ምርጫ ለስምንተኛ ዙር የስልጣን ዘመን ይወዳደራሉ ተብሏል። ፕሬዝዳንቱ የእድሜያቸው መግፋትና የጤናቸው ሁኔታ አገር ለመምራት አይመጥንም በሚል ብርቱ ተቃውሞ ቢቀርብባቸውም እስከ 100 ዓመቴ ካልመራው ሞቼ ይገኛለሁም ብለዋል። ፖል ቢያም በሀገራቸው አንድ መሪ የሚያገለግልበትን የስልጣን ዘመን የሚገድበውን ሕግ አስወግደው ያለምንም ገደብ በተከታታይነት ለፕሬዝዳንትነት እየተወዳደሩ ነው ሲል ዶቼ ቬሌ ነው የዘገበው። ውድ አድማጭ ተመልካቾቻችን፣ ከሀገር ውስጥና ከውጭ የተሰሙ አጫጭር መረጃዎቻችን ይህንን ይመስሉ ነበር። የተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። ይህንን ከ792 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። እየተከታተላችሁን አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።